ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። ያው በቀላል English ስፖርት ስፖርትን እንደ እንግሊዝኛ የትምህርት ክፍለ ጊዜ ነው የምንጠቀመው። ስለዚህ በዛሬው ቪዲዮአችን ትላንትና የክርስቲያኖ ሮናልዶ ሀገር ፖርቹጋል በነበራት ጨዋታ ላይ ያው ክርስቲያኖ ሮናልዶ ስሜታዊ ሲሆን ተመልክተነዋል። የእሱም አሰልጣኝ ማርቲኔዝ ክርስቲያኖ ሮናልዶን እንዴት አድርጎ በእንግሊዝኛ ሲያሞግሰው እንደነበረ ለመመልከት እንሞክራለን። በቅድሚያ የምንመለከተው ያው ከጨዋታው በኋላ ማርቲኔዝ ከሰጡት አስተያየት መካከል አንዱ ስለ importance of role models ነው። የአርአያዎች ጠቀሜታ እንደማለት ነው። ያው ክርስቲያኖ ሮናልዶ በፖርቱጋል ብሔራዊ ቡድንም ሆነ በአልናስር role model ኣቸው ወይም ደግሞ የተጫዋቾቹ አርአያ አይደለም የሚሆነው። ስለዚህ ማርቲኔዝ ምን በማለት ነው የመለሱት? First and foremost መጀመሪያ I think he is a constant example for us በማለት ተናግሯል። ስለዚህ የሆነን ነገር constant ነው የምንል ከሆነ ቀጣይነት ያለው ዘላቂነት ያለው ነገር ነው እንደማለት ነው እና እሱ ዘላቂነት ባለው መልኩ ምሳሌ የሆነ ተጫዋች መሆኑን ነው የሚገልጸው። ስለዚህ በመጀመሪያ I think እኔ ሲመስለኝ he is በዚህን ጊዜ he እያለ የሚገልጸው ክርስቲያኖ ሮናልዶን ነው። ሌላ ማርቲኔዝ ስለ ክርስቲያኖ ሮናልዶ ከተናገረው ነገር አንጻር አንዱ ምንድን ነው? ያው ክርስቲያኖ ሮናልዶ እስከዛሬ ድረስ ስላሳካቸው ነገሮችና እሱ በቡድኑ ላይ ስላለው ኃላፊነት የተናገረው ነው። Achievements and responsibilities። ይሄንን አንዱን እናጠፋዋለን። አንዱን ትምህርተ ጥቅስ። When you see a player ተጫዋች ስታዩ the only player that has ever played six European Championship ስለዚህ ስድስት የአውሮፓ ዋንጫ ጨዋታዎች ላይ አይደለ ክርስቲያኖ ሮናልዶ የተሳተፈው? ክብረ ወሰን ይመስለኛል ምናልባት ካልተሳሳትኩኝ። And he's got that responsibility, that desire, that belief as a young man በማለት ነው የመለሰው ማርቲኔዝ ማለት ነው። ስለዚህ በዚህን ሰዓት ላይ አሁን የምንመለከታቸው አንደኛው responsibility የሚለውን ቃል ነው። Responsibility የምንለው በአማርኛ ኃላፊነት ተብሎ ሊተረጎም ይችላል፣ ወይም ደግሞ ለአንድ ነገር ያለን ጽናትም ተብሎ ሊተረጎም ይችላል። Desire የምንለው ደግሞ አንድን ነገር በጣም መፈለግ፣ ያ ነገር desire ተብሎ ሊተረጎም ይችላል። Belief ደግሞ እምነት እንደማለት ነው። ስለዚህ ክርስቲያኖ ሮናልዶ ያው ኃላፊነት አለበት፣ ጨዋታውን የማሸነፍም desire ወይም ከፍተኛ የሆነ ፍላጎት አለው፣ እንደሚያሸንፍም እምነት አለው እና ይሄ እምነቱ ልክ ወጣት ተጫዋች ነው የሚያስመስለው። Like በ20ዎቹ እድሜዎች ያሉ በቃ ጎበዝ የሆኑ ተጫዋቾች አሉ አደለ፣ ስማቸውን መትከል የሚፈልጉ። ስለዚህ ለማንኛውም ክርስቲያኖ ሮናልዶ ትልቅ ኃላፊነት እንዳለበት እና አሁንም ልክ እንደ as a young man ልክ እንደ ወጣት ተጫዋች desire ፍላጎትና እምነት እንዳለው ነው ማርቲኔዝ ለመግለጽ የፈለጉት። ሌላኛው የክርስቲያኖ ሮናልዶ emotional መሆኑና ከዛ በተጨማሪ ደግሞ ካለው experience አንጻር አንድ ላይ ለማውራት ፈልጎ ነው። Those emotions እነኛ ስሜቶች፣ ያው ክርስቲያኖ ሮናልዶ was crying yesterday ሲያለቅስ አልነበረም? Those emotions are incredible በማለት ነው የፖርቹጋሉ አሰልጣኝ የገለጹት። የሆነ ነገር incredible ነው የምንል ከሆነ እንደው ለማመን የሚከብድ በጣም ምርጥ የሆነ ነገር ማለታችን ነው። ስለዚህ incredible for someone that has won everything። ክርስቲያኖ ሮናልዶ has won everything፣ በቃ ሁሉንም ነገር አሸንፏል። And has experienced everything፣ በእግር ኳስ ዓለም ውስጥ አለ የሚባለውን ነገር በሙሉ ህይወት አሳልፏል እና ለእሱ ያን ያህል care ማድረግ እነኛን ስሜቶች ማሳየት በጣም incredible የሆነ ለማመን የሚከብድ በጣም ምርጥ ነገር ነው እንደማለት ነው። ያው ለፖርቹጋል በጣም ነው ደስ የሚለው ክርስቲያኖ ሮናልዶ passionate ሆኖ ስለሚጫወት። ስለዚህ ያ የክርስቲያኖ ሮናልዶ ያንን ነገር ማሳየቱ በጣም it's amazing እያለን ነው። ወጣት ተጫዋች ቢሆን እሺ፣ ነገር ግን it's ክርስቲያኖ ሮናልዶ፣ ከክርስቲያኖ ሮናልዶ ያየነው ነገር ስለሆነ ነው። ሌላኛው caring and group dynamic ወደሚለው ሀሳብ እንመጣለን። ምንድን ያለው ማርቲኔዝ? He doesn't need to care that much፣ ያን ያህል መጨነቅ አይጠበቅበትም ነው ያለው። Why? Because he's ክርስቲያኖ ሮናልዶ፣ ክርስቲያኖ ሮናልዶ ስለሆነ ነው። And that's why I thank him for being the way he is፣ በቃ እንደዛ በመሆኑ ላመሰግነው ወዳለሁኝ እያለ ነው። For caring for the group ለ group በመጨነቁ፣ for caring, for being someone that after missing a penalty ፍጹም ቅጣት ምቱን ከሳተ በኋላ which only penalty takers can miss penalties፣ ፍጹም ቅጣት ምት መቺዎች ብቻ ናቸው ፍጹም ቅጣት ምት የሚስቱት በማለት ነው የተናገረው። And you have to give credit to the goalkeeper፣ goalkeeper ኡን ወይም ደግሞ በረኛውን ደግሞ እውቅና መስጠት አለባችሁ እንደማለት ነው። ስለዚህ to give credit ለሰዎች እውቅና መስጠት ነው። ለምሳሌ ሰው የሆነ ነገር ጥሩ ካደረገ በእናንተ በኩል ያ ነገር ከተላለፈ እናንተን ሰዎች አመሰግናለሁ ሲሏችሁ አአ we should give credit to that person ካላችሁ ያንን ሰው ማመስገን አለብን እንደማለት ነው። Care መጨነቅ ነው። Group ደግሞ በዚህን ጊዜ ቡድን እንደማለት ነው። ስለዚህ የፖርቹጋሉን ቡድን ነው እየጠቀሰ ያለው እና ክርስቲያኖ ሮናልዶ he didn't need to care፣ ትላንትና ያን ያህል መጨነቅ አልነበረበትም። ነገር ግን ያ ምን ያሳያል? How much he cares for his country ነው። በቃ ለክለቡ ለሀገሩ ምን ያህል እንደሚጨነቅ ያሳየ ነገር ነው። አሁን ደግሞ leadership and adversity የሚለውን ነው የምንመለከተው። ስለዚህ ክርስቲያኖ ሮናልዶ he was the first penalty taker I knew፣ የማውቀው ፍጹም ቅጣት ምት መቺ እሱ ነበር። I was certain እርግጠኛ ነበርኩኝ that he had to be the first penalty taker and show us the way to victory። በነገራችን ላይ እዚህ ጋር አሁን ማርቲኔዝ ከተናገረው እኔ በጣም ካስደሰቱኝ አረፍተ ነገሮች መካከል ይሄ ነው። "He had to be the first penalty taker and show us the way to victory" በሚልበት ጊዜ ያው ክርስቲያኖ ሮናልዶ የፖርቹጋልን የመጀመሪያ ፍጹም ቅጣት ምት እሱ አይደለ የመታው። በ extra time ክርስቲያኖ ሮናልዶ ፍጹም ቅጣት ምት ቢስትም ማለት ነው፣ እዚህ ጋር ማርቲኔዝ ምን በማለት ነው የተናገሩት? ፍጹም ቅጣት ምቱን ቢስትም like እሱ ነው መጀመሪያ ፍጹም ቅጣት ምቱን መቶ ጎሉን አግብቶ ወደ ድል እንዲወስደንም የፈለግኩት ተጫዋች እሱ ነው በማለት ነው የተናገረው። እና የፖርቹጋሉ አሰልጣኝ ለክርስቲያኖ ሮናልዶ ያለውን በክርስቲያኖ ሮናልዶ ላይ ያለውን እምነት ራሱ ለመረዳት ይረዳናል። ሌላኛው የተናገረው pride and standard ነው። ስለዚህ ክርስቲያኖ ሮናልዶ ያሉት መመዘኛዎች አሉት። በቃ እሱ ካሳካቸው ነገሮች አንጻር ጤናኒጥ ነገሮች ለክርስቲያኖ ሮናልዶ አይጥሙትም እና "I think we're all very very proud" በማለት ነው የተናገረው። በጣም በሱ ኮርተናል እንደማለት ነው። በማ? Of our captain። Captain አምበል ማለት አይደለ? በአምበላችን በጣም ኮርተናል። Dressing room፣ dressing room መልበሻ ክፍል እንደማለት ነው። መልበሻ ክፍሉ ላይ ምንድን ነው? Was delighted with what he has done፣ ክርስቲያኖ ሮናልዶ ባደረገው ነገር እኛ delighted ሆነናል በማለት ነው አሁን እየነገረን ያለው። ስለዚህ እዚህ ጋር delighted የሚለው ቃል ትርጉሙ ምን ማለት መሰላችሁ? Delighted በጣም በሆነ ነገር በጣም ደስተኛ ስትሆኑ I'm delighted ልትሉ ትችላላችሁ። ስለዚህ dressing room መልበሻ ክፍል በጣም ደስተኛ እንደነበሩ ከዚህ አረፍተ ነገር መረዳት እንችላለን ማለት ነው። እና ማርቲኔዝ ናቸው የተናገሩት። አንዲ አንተ አንዲ አንቱ እያልኩኝ የስፖርት ነገር። ስለዚህ ይሄ ሁሉ ከሆነ በኋላ እኛ አሁን ከክርስቲያኖ ሮናልዶ ምን ልንማር እንችላለን? ዋናው ነገር እሱ ነው። ከክርስቲያኖ ሮናልዶ ስለምንማራቸውም ነገሮች እንደዚህ በማለት ገልጸዋል። Lessons from Ronaldo: "I think he gave us all a lesson." ስለዚህ ለሁላችንም ትምህርት የሰጠን ይመስለኛል በማለት ነው ማርቲኔዝ የተናገሩት። አንቱ በማለት ልጨርሰው። That you need to live every day as the last one። በቃ ህይወታችሁን ዛሬን እንደ መጨረሻ ቀን አድርጋችሁ መኖር አለባችሁ። You need to have high standards። High standard የምንላቸው ነገሮች እናንተ የምትጠብቁት ነገር ከፍተኛ የሆነ ነገር ነው እንደማለት ነው። ጥራት ያለው ምርጥ ነገር ነው የምትጠብቁት እንደማለት ነው። ስለዚህ if you don't have high standards፣ የእናንተ standard high ሳይሆን low ከሆነ በቃ እናንተ ጢኒጥዬ ነገር ነው የምትጠብቁት እንደማለት ነው። No offense፣ no offense፣ ግን የኢትዮጵያ ብሔራዊ ቡድን ነው እንዳይደብራችሁ። ግን አሁን እኔ ኢትዮጵያ ብትጫወት ያው በእግር ኳስ፣ በሩጫ አይደለም፣ በሩጫ ምንም high standard ያለን፣ ግን በኳሱ ኳስ እንደ መውደዳችን ያህል ስታንዳርዳችን በጣም የምንጠብቀው የኛ expectation በጣም ጢኒጥዬ ነገር ነው። እና ነገር ግን በዚህን ጊዜ ምንድን ያለው? ከክርስቲያኖ ሮናልዶ የምንማረው ነገር that we need to have real high standards፣ ትልቅ ነገር መጠበቅ አለብን። ከዛ ደግሞ ዋናው ነገር ምንድን ነው? And never give up እና መቼም ተስፋ መቁረጥ የለብንም እንደማለት ነው። ሰዎች እኛ ነው don't give up ሊሉን ይችላሉ። ተስፋ አትቁረጥ፣ ተስፋ አትቁረጪ እንደማለት ነው። ስለዚህ ክርስቲያኖ ሮናልዶ የሚያስተምረን ነገር ይሄን ነው። ትናንትና ክርስቲያኖ ሮናልዶ ሲያለቅስ ምንም ስኬት ያላገኘ ይመስላል። ስለዚህ ከትላንትናው ከሮናልዶ ተግባር ብዙ ነገር መማር እንችላለን ብለን ልንይዘው እንችላለን ማለት ነው። በድጋሚ ሌላኛው ማርቲኔዝ ከተናገሩት ነገር አንጻር ደግሞ ምንድነው? Overcoming difficult moments ነው። ስለዚህ ከባድ የሆኑ ነገሮችን እንዴት ማለፍ ይቻላል? "Life on football gives you difficult moments and the way he reacted is a real example that we are very proud in Portuguese football" በማለት ነው የተናገሩት። ስለዚህ በዚህ የሆነ ነገር difficult ነው የምንል ከሆነ ያ ነገር ከባድ ነው ማለታችን ነው፣ ወይም ፈተና ያለው ነገር ነው። ስለዚህ "Life on football gives you difficult moments" ባሉበት ጊዜ ማርቲኔዝ ያው በቃ የእግር ኳስ ህይወት ከባድ ፈተና ውስጥ ይከቷቸዋል ወይም ከባድ ሁኔታ ውስጥ ይከቷቸዋል እንደማለት ነው። And the way he reacted፣ react ማድረግ ማለት የሆነ ነገር ሲፈጠር የምትሆኑበት ሁኔታ እንደማለት ነው። ለምሳሌ react የሚያስደነግጥ ነገር ካለ ከደነገጣችሁ ድንጋጤያችሁ react የእናንተ reaction ነው። ስለዚህ በዛ መልኩ react አደረጋችሁ እንደማለት ነው። ክርስቲያኖ ሮናልዶ ፍጹም ቅጣት ምቱን ሲስተው react ያደረገበት ሁኔታ ምንድን ነው? It's real example that we are very proud in Portuguese team፣ በፖርቹጋል የእግር ኳስ ብሔራዊ ቡድን ውስጥ በጣም ኩራት እንደሚሰማቸው ነው በዚህ ጋር ማርቲኔዝ ለመግለጽ የፈለጉት። ስለዚህ የክርስቲያኖ ሮናልዶ ደጋፊዎች congratulations፣ እንኳን ደስ አላችሁ። I hope you guys enjoy today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። Thank you so much for watching and don't forget to like, subscribe and share with your friends. See you in the next video። የነገ ሰው ይበለን።